ሰላም ጤና ይስጥልኝ የኤልሳ ቲዩብ ተከታታዮች ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ፣ ልዑል እግዚአብሔር ይመስገን። ገድለ አቡነ ገብረ መንፈስ ቅዱስ 9ኛ ምዕራፍ ይዤላችሁ ቀርባለሁ። እንድትከታተሉ በአክብሮት እጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ኮከበ ገዳም 9ኛ ምዕራፍ። ወደዚህ ዓለም የመምጣቱን የእግዚአብሔርን ልጅ ሰው የመሆኑንም ነገር ያበስር ዘንድ ስሙ ገብርኤል የሚባል መልአኩን አስቀድሞ ላከ። በገሊላ አውራጃ ወዳለው ወደ ድንግል ማርያም ገብቶ ደስታን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ አላት። እመቤታችን ድንግል ማርያም ወንድ ሳላውቅ ይህ እንዴት ይሆንልኛል አለችው። ያን ጊዜም መልአኩ ቅዱስ ገብርኤልም መንፈስ ቅዱስ ያድርብሻል አላት። በእውነት መንፈስ ቅዱስ አደረባት። የአብ ኃይሉም የልጁ እናት ለመሆን አጸናት። አብ ግን ከእርሷ ሰው አልሆነም። መልአኩ ገብርኤልም ከአንቺ የሚወለደው ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል አላት። ያን ጊዜም እመቤታችን ድንግል ማርያም መልአኩን የእግዚአብሔር አገልጋይ እነሆ እንደ ቃልህ ይደረግልኝ አለችው። ያን ጊዜ የእግዚአብሔር ልጅ ከእርሷ ተወለደ። መልአኩ እንደነገራት አንዱ የሚያከብራት ነው፣ አንዱ ከእርሷ የሚወለድ ነው፣ አንዱ የሚያጸናት ነው። ወደ ላይ ወደ ጽርሐ አርያም መውጣት እንችል ዘንድ በሦስቱ የብርሃን ምሰሶዎች መወጣጫን የብርሃን ምሰሶዎች መወጣጫን አደረገች። ወልድ ከአባቱ ጋር ወዳለበት ወደ ጽርሐ አርያም ሕሊናዋን አቀናች። አባታችን ገብረ መንፈስ ቅዱስ አንድነትን ሦስትነትን እንዳየ ወልድም ከሰማየ ሰማያት ወርዶ ራሱን ዝቅ አድርጎ በእመቤታችን ማኅፀን አደረ። ንጽሕናዋን ቅድስናዋን ከወደደ ጊዜ የጽርሐ አርያም እናት ትሆነው ዘንድ ወደ ሰማይ አላወጣትም። እርሱ ራሱ ወልድ ወርዶ በጸራቢው በዮሴፍ ቤት አደረ እንጂ በዚያም ተወልደው ዘንድ በኪሩቤል ሰረገላ አላስቀመጣትም። ስሟ ናዝሬት በምትባል ሀገር በገሊላ ሳለች በማኅፀኗ አደረ እንጂ። ዳግመኛም በቤተልሔም በበረት ተኛ። ላምና አህያ በትንፋሻቸው አሟሟቁት። በክንድ ታቀፈ፣ በሰሎሜም እጅ ተዳሰሰ። ከድንግል እናቱ ጡቶች ወተትን አመነጨ። የእናቱ ጡት ለማጥባት አፉን ከፈተ። ይቅርታ፣ የእናቱን ጡት ለመጥባት አፉን ከፈተ። በሽተኞችን እየፈወሰ ተአምራትን አደረገ። በሜዳ ላይ በመዳፍ በመታቀፍ የሰውን ባህሪ ገንዘብ አደረገ። ባደገም ጊዜ የሰዎችን ሥርዓት ፈጸመ። በመንገድ በመሄድ ደከመ። የወይን ቦታ አቅራቢያ በምትሆን ስሟ ሲካር በምትባል በሰማርያ በውሃ ጉድጓድ አጠገብ ተቀመጠ። ከሳምራዊት ሴት ውሃ ይጠጣ ዘንድ ለመነ። በዚህ ዓለም በግልጽ ተመላለሰ። በ30 ዘመኑ በዮርዳኖስ ወንዝ ተጠመቀ። አብርሃም የምወደው ልጄ ይህ ነው፣ እርሱንም ስሙት ብሎ መሰከረ። ዳግመኛም ደጋግ ደጋግ ተአምራትን አደረገ። ውሃን ወደ ወይን ለወጠ። ዮሐንስ ምዕራፍ 2 ቁጥር 1። 12 ዓመት ሙሉ ደም ሲፈሳት የነበረችውን ሴት በልብሱ ጫፍ አዳነ፣ ወይም የደም ፈሳሽ በልብሱ ጫፍ አደረቀ። ማርቆስ ምዕራፍ 5 ቁጥር 25 በአምስት እንጀራና በሁለት ዓሣ ብዙዎችን አጠገበ። ማቴዎስ ምዕራፍ 14 ቁጥር 13። ከኃጢአት በቀር የሰውን ሥርዓት ሁሉ ፈጸመ። በአይሁድ ሥርዓት የፋሲካን በግ በላ። የቂጣ በዓልን ለማክበር ወጣ። ጾመ፣ በጾምም ተራበ። የሚፈትነው ሰይጣንም መጥቶ እነዚህ ድንጋዮች እንጀራ ይሁኑ ብለህ እዘዝ አለው። ጌታችን ኢየሱስ ክርስቶስም ሰው በእንጀራ ብቻ አይኖርም ከእግዚአብሔር በሚወጣ ቃልም ነው እንጂ። ማቴዎስ ምዕራፍ 4 ቁጥር 4። ዳግመኛም ተራበ። ከእርሷ ፍሬ ያገኝ እንደሆነ ሊያይ ወደ ዕፀ በለስ ሄደ። ሄዶም ፍሬ ባጣባት ጊዜ ረገማት። ያን ጊዜ ፈጥና ደረቀች። ማቴዎስ ምዕራፍ 21 18። ዳግመኛም ከሙታን ስላስነሳው ስለ አልዓዛር አለቀሰ። ዮሐንስ 11:35። እነሆ የሰውነትን ሕግ ፈጸመ። ተርቧል፣ ተጠምቷል፣ ደክሟል። ሐሙስ ማታ የፋሲካን በግ ሲበሉ የደቀ መዛሙርቱን እግር በማጠብ ትሕትናውን ያሳይ ዘንድ ተነሳ። ካጠባቸውም በኋላ በማበሻ ጨርቅ አደፋቸው። በከበረች እጁ የተረከዛቸውን እድፍ አነጻ። ዮሐንስ ምዕራፍ 13 ቁጥር 5። ይቅርታ። የፋሲካውን በግ ከበሉ በኋላ ሥጋውን ደሙን አክብሮ ለውጦ ሰጣቸው። ማቴዎስ ምዕራፍ 6 ቁጥር 26። ይኸውም ዘርአ ብእሲ ያልተቀላቀለበት መለኮት የተዋህደው ነው። በመከራው ጊዜ አዘነ። ሰውነቱ እስከ ሞት ድረስ ደርሳ አዘነች፣ ተጨነቀች አለ። በዚያችም ሌሊት ይዘው ወደ ካህናት አለቆች፣ ወደ ምኩራብ መጋቢዎች፣ ወደ ሕዝብ አስተማሪዎች ወሰዱት። እንደ ሌባ እንደ ወንበዴ ሰይፍ፣ ዱላ፣ ጎመድ ይዛችሁ ልትይዙኝ መጣችሁን? አላቸው። ጌታችንም የያዙት ሰዎች ይዘባበቱበት ነበር፣ ይመቱትም ነበር፣ ያሽሟጥጡትም ነበር፣ ፊቱንም በጥፊ ይመቱት ነበር። ክርስቶስ በጥፊ የመታ ማን ነው ብለው ትንቢት ተናገር ይሉት ነበር። ሌሎችም ብዙ ይሰድቡት ነበር። ጭፍሮችም ይዘው እንደ ሌባ አሰሩት። በፍርድ አደባባይ ጉንጩን በጥፊ ተመታ፣ ራሱን በዘንግ ተመታ፣ በሹሙ ፊት ተገረፈ። የእሾህ አክሊል ተቀዳጀ። ጭፍሮቹ ይዘው መስቀሉን አሸክመው ቀራንዮ በሚባል ቦታ ወሰዱት። እጆቹም እግሮቹም በችንካር ተቸነከሩ። በምድር ላይ ጥሩ ውሃ ትኩስ ደም እስኪፈስ ድረስ ከመስቀሉ ጋር ተጣበቀ። በትሕትና ቃል አምላኬ አምላኬ እየኝ ለምን ተውከኝ አለ። ማቴዎስ ምዕራፍ 27 45-47። መልአከ ሞትም ይህንን ሰምቶ ቁርኝነት ያስለመደበት ሩቅ ብእሲን አስመሰለው። ጌታችን ኢየሱስ ክርስቶስን ሰውነቱ በግርፋት ቆስሎ በችንካር ተቸንክሮ ባየው ጊዜ ፍጡር መስለው የጻድቅ የክርስቶስ ነፍስ ይውጥ ዘንድ አፉን ከፈተ። ከሰውነቱም የእሳት ፍላጻ ወጥቶ መጥቶ የለመደ የዲያብሎስን ጉሮሮ ወጋው፣ አነቀው። ከዚህ በኋላ መልአከ ሞት ይህን አይቶ አሰምቶ ጮኸ። 5500 ዘመን በእኔ ስልጣን ተይዞ የነበረ ሥጋን ተዋህዶ ድል የነሳኝ ማን ነው? ሥጋን የተዋህደው ይህ ማን ነው? እነሆ ድል ነሺ የነበረ ድል ተነሳ፣ አዳኝ የነበረ ተያዘ፣ አጥማጅ የነበረ ተጠመደ። የነቢያትን የሐዋርያትን ነፍሳት የሚቀበል የሚነጥቅ እርሱ ነበርና። ወደ ሲኦል ይወርድ ዘንድ በ9 ሰዓት ነፍሱን ከሥጋው ለየ። በመለኮታዊ ስልጣኑ አስጨነቀው። በሲኦል የነበሩ ነፍሳትን እየበዘበዘ ተድላ ደስታ ወዳለበት ገነት በ11 ሰዓት በሰርክ አወጣቸው። አዳም በሰርክ ከገነት እንደወጣ እንዲሁም በሰርክ ወደ ገነት ተመለሰ። መድኃኒታችን ኢየሱስ ክርስቶስ የማረከው ምርኮ ምንድን ነው? ከሲኦል መከራ ያወጣቸው የነቢያት የቀደሙ አባቶች ነፍሳት ነው እንጂ። ጌታችን ይህን ያደረገው የጠላት ዲያብሎስን ስልጣን ይሽር ዘንድ ነው። በአምላክነቱ ኃይል አጠፋው። በዋሻ በፍሩክታ ለሚኖሩ ለሌሎች ቅዱሳን ለደቀ መዛሙርት አባቶችም ለነቢያትና ለሐዋርያትም ያላደረግከውን ለአባታችን ገብረ መንፈስ ቅዱስ ያደረግህለትን ድንቅ ነገር ሁሉ አውቅ ዘንድ ጌታዬ ሆይ ማስተዋሉን ስጠኝ። ያደረግህለትም እንደ ሰው አይደለም፣ አንተ የምትሰራውን ይሰራ ዘንድ ሰጠኸው እንጂ ስራህ ግሩም ነው። ዮሐንስ 14:12። አንተ በሁሉም ትኖራለህ፣ ሁሉን የምትገዛ ነህ። ጌትነትህ እስከ ዓለም ዳርቻ የመላ ነው። የገሃነምን እሳት የፈጠርክ አንተ ነህ። ሁሉም ይቻልሃል። ኃጢአተኞችን ለመቅጣት የእሳት ገድል የእሳት ባህርን አዘጋጀ። ሁሉም በአንተ ዘንድ እንደ እሳት ብልጭልጭታ ናቸው። በሰማይም በምድርም ያለው ሁሉ እምቢ አይልህም፣ ይታዘዝልሃል። ወንጌላዊው በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል እንዳለ ሉቃስ 1:37። በእውነት ሁሉ ይቻልሃል፣ የሚሳንህም ነገር የለም። መለኮት የተዋሃደው ሥጋ ምርኮን ማረክህ። በእምነት አባታችን ገብረ መንፈስ ቅዱስ ወደ አየር ይወጣ ዘንድ የእሳትንም ባህሪ ይሻገር ዘንድ በውስጧም እልፍ አእላፍ ነፍሳትን ይማርክ ዘንድ እንዴት ቻለ? ይኸውም በልዩ ተፈጥሮ አይደለም፣ በአዳም በባህሪ ሆኖ ነው እንጂ ሌላ ተፈጥሮ የለውም። እንደ መጀመሪያው ሰው እንደ አዳም ያለ ባህሪ ነው እንጂ አዳምስ የእሳትን ባህር ይሻገር ዘንድ መድኃኒታችን ክርስቶስ እስኪመጣ ድረስ ከሲኦል ይወጣ ዘንድ አልቻለም። አባታችን ገብረ መንፈስ ቅዱስ ሆይ ከእግዚአብሔር የተሰጠ ባለሟልነት ክብር ጸጋ ምን ያህል ነው? ገድልህን ትሩፋትህን ለመናገር ባሰበው ጊዜ ሕሊናዬ ጥሩ ጠጅ እንደ ጠጣ ሰው በደስታ ይዞራል። የአባታችን የገድሉን የትሩፋቱን ነገር መቼ እፈጽማለሁ እያለ ይመጣል ይወርዳል፣ ተቆጥሮ የማያልቅ ብዙ ነውና። 10ኛ ምዕራፍ እዚህ ላይ ተጠናቋል። 11ኛውን ምዕራፍ በሚቀጥለው ይዤላችሁ ቀርባለሁ። ወስብሐት ለእግዚአብሔር።